እስካልተወገደ ድረስ እዛች ሀገር ውስጥ ሰላም የለም። ህዝብን ከህዝብ ጋር የሚያባላው አብይ አህመድ ነው። The same thing የዛሬ 27 ዓመት በፊት ወያኔም እንዲህ ሲያደርግ አልነበረም እንዴ? Church እያቃጠሉ አካሌ እንደዛው ነበር እኮ። ፖለቲካ ነው ጨዋታው። አዎ፣ ወያኔም ፖለቲካውን እኮ ተጠቅሞታል አይደል እንዴ? ግን በ2 ዓመት ውስጥ እንዲህ ህዝቡን አመድ ያደረገው አብይ አህመድ ነው። ወያኔ አልገደለም ምናምን የምትለኝ ሰውዬ እስኪ ተረጋጋ ትንሽ። ችግሩ እዛች ሀገር ውስጥ ያሉ ብሔር ብሔረሰቦች not hating one another። መንግስት ሁሌ power ኡን ለማስረዘም ህዝብን ከህዝብ ጋር ያፋጃል። I swear to God፣ እዛች ሀገር ውስጥ ችግሩ ኦሮሞ ነው? No። ተጋሩ ነው? No። አማራ ነው? No። ቅማንት ነው? No, no። አጋው ነው? ጉራጌው ነው? ምኑ ሙሉ ብሔር ብሔረሰቦች ጉሙዙ፣ ደቡቡ ነው? አይደለም። ችግር ያለው ቤተ መንግስት ውስጥ ቁጭ ብሎ ህዝቡን ከህዝብ ጋር የሚያጫርሱት ናቸው። Period። የፖለቲካ permanent ጠላት የለም። ጦርነት ደግሞ for example የአሜሪካ Middle East Gulf War የጀመረው back in the days፣ for example የኢራቅና የአሜሪካ back in 2003 ጀመረ። እስካሁን አላለቀም። የአፍጋኒስታን የኢራቅ፣ አፍጋኒስታን ውስጥ ሰዎች እኮ በአህያ እኮ ነው ውሃ ቀድቶ የሚሄዱት። በአህያ ነው፣ በአህያ ምናምን ነገር ናቸው አፍጋኒስታን የሚኖሩ ሰዎች። By the way፣ እዛ ቶራ ቦራ ውስጥ የሚኖሩት አህያ ውሃ የሚቀዱት እንዳውም አንዳንድ ኢትዮጵያ area ላይ ያሉ ሰዎች ነው የሚሻሉት። የኢራቅ war አለቀ አላለቀ ምንድነው? ሀገሩ ነው damage የሆነው። ይሄ ጦርነት ልክ አሻግሬ አብይ ማለት ነው ዛሬኑ ጀምሮ ዛሬ የሚጨርስ ይመስለዋል፣ ነገ ይሄዳል። ግን ህዝቡና ህዝብ አንድ ላይ ጥላቻ for another 100 200 years ነው። እሱ power ላይ መሾም መሻር አይደለም። አሁን ትላንትና የሰማነው አንዱን ይሾማል፣ አንዱን ይሽራል። ይሄ አይደለም። የፖለቲካ እስረኞቹን ፈቶ ቁጭ ብለው negotiate እስካላደረጉ ድረስ የሚፈታ ችግር የለም ኢትዮጵያ ውስጥ። ዋና ችግር እዛ ውስጥ ያለው አብይ አህመድና ዳንኤል ክብረት እና ሌሎቹ መሰሎቹ ናቸው። ዳንኤል ክብረት ምን ያህል ለሙስሊም ህዝብ ጥላቻ እንዳለው፣ ምን ያህል ለኦሮሞ ህዝብ ጥላቻ እንዳለው፣ ምን ያህል ለብሔር ብሔረሰቦቹ ጥላቻ እንዳለው ታውቃላችሁ። የሙስሊም ሻይ ቤት በዛብን፣ የሙስሊም ምግብ ቤት በዛብን የሚል ነው ሜዲያ ላይ እና የአብይ አህመድ አማካሪ የሆነ ሰውዬ ማለት ነው። አማካሪው እንግዲህ ሀገር ይገዛሉ የተባሉ ሰዎች የአብይ አህመድ አማካሪ የሙስሊም ሻይ ቤት፣ የሙስሊም ምግብ ቤት፣ የሙስሊም እንትን ቤት በዛብን የሚል እንትን ነው ሜዲያ ላይ እንግዲህ። ዛሬ አብይ ትግራይን መጥቶ በአውሮፕላን ደብድቦ ይሄ ጦርነት በዛሬው ያልቃል ምናምን፣ እሱ ጦርነትን ጀምሮ for example ቡሽ ወደ ፕሬዝዳንት ሲመጣ back in the days እኛ እዚህ አልነበርንም። እዚህ ሀገር ስንት አመት ነው? Back in 2001 በዚህ ሀገር መጣ። ጦርነት ነው የጀመረው በ2002 ማለት ነው። ጦርነት ነው የጀመረው። Guys፣ እንግዲህ ይሄ ነገር አስቸጋሪ ነው። እኔ ምን እንደማደርግ አላቅም። አይቀመጥም።
እስኪ እንዲህ ከተሻለ ትንሽ፣ I don't know what to do። ይወድቃል ሁሌ፣ አይዝም። ቡሽ ምንድን ነው የጀመረው? ጦርነት ነው የጀመረው። እንደዛ ናቸው። የሆነ ነገር ይጀምራሉ power ላይ ለመቀመጥ። ይሄ fact ያለ ነው። ነገር ግን ህዝቡ ነው የሚያልቀው። ዛሬ አማራ ክልል ወይ ኦሮሚያ ክልል፣ ትግራይ ክልል ያሉት ባለስልጣኖች አይደሉም። እነሱ ብር አላቸው፣ እነሱ everything አውሮፕላን አላቸው፣ ምን አላቸው። So ለዚህ ነው ጦርነት መፍትሄ እንዳይመስላችሁ፣ ቁርሾ ሆኖ ያልፋል። አብይ ዛሬ የጀመረው ጦርነት ነገ ለሚመጡት ጀኔሬሽኖች ልክ አማራ ገብቶ ትግራይ እንደወጋ ነው። አሁን እኮ እንደዛ እኮ ነው። አብይ ለሚያደርገው ጦርነት፣ አብይ ለምንድን ነው ከዚህ በፊት TPLFን መያዝ ከፈለገ እነ ደብረ ጽዮን እነምን ሲመላለሱ ነበር። ለምን አልያዘም? ጌታቸው ረዳ አዲስ አበባ ነበር እስከ መጨረሻ ወደ መቀሌ እስከሚገባ፣ ሌሎቹ ሲመላለሱ ነበር አዲስ አበባ ላይ፣ ለምን አልያዘም? ልክ ህዝቡ ሲነሳበት ይሄን ጦርነት ጀመረ። ጦርነት ጀመረ፣ እንትኑን ለማራዘም ማለት ነው። ይሄ ነው የሰውን ነፍስ እየገደሉ እድሜ ማራዘም። Okay, let me see. ማስቀመጫ የለንም። ውጣ እዚህ። Okay, so ይሄ ነው ያለው fact ኡ፣ ይሄ ነው ያለው። አብይ ምንድን ነው ያስመሰለው? አሁን ታውቃላችሁ፣ ይሄ ጦርነት እኮ between አማራና ትግራይ መሀል እኮ ውጊያ እኮ ነው ያደረገው ያስመሰለው እኮ አይደል እንዴ? ለብዙ ሰዎች እንዲህ ነው የሚመስለው። ነገር ግን ጦርነቱ የአብይና የአብይ እድሜ ማራዘሚያ ነው ቤተ መንግስት ውስጥ። ግን እሱ ያደረገው የትግራይና የአማራ መሀል ጦርነት ነው። እንደዛ ነው ያስመሰለው። ያለው fact ይሄ ነው። ይሄንን እስካልተቃወምን ድረስ፣ አብይ ከዛ እስካልወረደ ድረስ ሰላም የለም። ሀገሪቷ already break up አድርጋለች። ይሄ እኛ ሳይሆን ዓለም እየተነጋገሩ ነው። ታላላቅ ሚዲያዎች ሀገሪቷ ወደ እርስ በርስ ጦርነት እየሄደች ነው፣ civil war እየሄደች ነው። እኛ አይደለንም። We don't need civil war in that country, man። የሰው ነፍስ እንዲሞት አንፈልግም man። We don't need civil war። በብዛት ደግሞ ይሄንን በ Photoshop የምታረጉት ነገር ነው። በ Photoshop ይሄንን መታ ያንን መታ። ነገ እነሱ አንድ ላይ ከተመለሱ ምን ልታደርጉ ነው? Negotiate አድርገው አንድ ላይ ከተመለሱ፣ this is politics። Permanent እንትን ጠላት የለም። አንድ ሴተኛ አዳሪ ልጅ መጣች፣ አለም መኮንን። ይህ በካቲካላ አረቄ የተወለዱ እኮ እዛ እንትን ውስጥ ለስድብ ሌላ ነገር ካለ ስድብ ምንም ነገር የማይመስላቸው፣ ምንም የማይማሩ፣ መንገድ ላይ ያደጉ፣ አባታቸውን የማያውቁ፣ ይሄ በካቲካላ አረቄ የተወለዱ እንትኖች መጥተው ይገቡና ስድብ ምን አሁን ስድብ እየተናገረ ያለ ሰው አለ? ስድብ ቦታ እዛ ስድብ ቦታ መሄዱ አሉ። እነ ዮኒ ማኛ አሉ፣ እነ ጂጂ ኪያ አሉ፣ ሌሎች ሌሎች አሉ የሚሳደቡ። እዛ ሂዱ ወይ ደግሞ እንትን አላችሁ ላይ ጻፉ። እዚህ መጥተው እምነት ህዝብን መሳደብ ጥሩ አይደለም።
ለዛ ነው እንዲህ ቤርጎ ውስጥ የተወለዱ መንገድ ላይ ያደጉ ናቸው እንዲህ አይነት እንትኖች። እኔ ደግሞ ይሄን አይቼ ዝቅ ብዬ ከነሱ ጋር ስድብ ስለማያስፈልግ በ block ማስወጣት ነው። እንዲህ አይነት እንትን ያላቸው ይሄ ቤርጎ ውስጥ የተወለዱ ነው፣ አባታቸውን የማያውቁ በካቲካላ አረቄ የተወለዱ ናቸው። They don't know anything። መንገድ ላይ ነው ያደጉት። ካለ ስድብ ካለምን ካለምን እንትን የለም ማለት ነው። We don't go to that level. All we do, we kick them out, period። ስድብ ቦታ አለ እዛ። ይሄ ቦታ ለእናንተ አይሆንም። ለምትሳደቡ አሉ። ስድብ ቦታ እኮ ነፍ ነው። YouTube ላይ አለ፣ ፌስቡክ ላይ አለ። የሆነ አሁን የእብዶች እንትን መጣ፣ ቲክቶክ የሚባል ገበያ አለ። እዛ መሄድ ነው። ምን ችግር አለው? ስድብ ቦታ ይሄ ፔጄ ለስድብ አይደለም። እና አብይ አህመድ must go። አብይ አህመድ እስካልሄደ ድረስ ህዝቡን ከህዝብ ጋር አጫርሶ ሊሄድ ነው። አብይ አህመድ ማን ነው? ኢሳያስ አፈወርቂ ምን አለው ከኢትዮጵያ? ኢሳያስ አፈወርቂ የኤርትራ ፕሬዝዳንት ነው ወይስ የኢትዮጵያ ፕሬዝዳንት ነው? እስኪ ንገሩኝ። ኢሳያስ አፈወርቂ የኢትዮጵያ ነው ወይስ የኤርትራ ፕሬዝዳንት ነው? ምን አገባው ስለ ኢትዮጵያ? እስኪ tell me። ምን አናደዳችሁ? ኢሳያስ አፈወርቂ ምን አለው? አሁን የሚናደድ ሰው አያለው። እና አገሪቷ ወደ እርስ በርስ ጦርነት ሳትሄድ፣ ጦርነት ቀላል ነገር አይደለም። እንዲህ live streaming ገብተን የምናወራ ነገር አይደለም። ጦርነት እሳት ምናምን ማቀጣጠል ቀላል ነው። አሁን የአማራ ክልል ዋና እንትኖች አሉ እዚህ። Okay፣ ወደ ሸገር እየሸሹ ነው። ሌሎቹ ደግሞ እንትን አድርጎ እዛ በቃ እያለቁ ነው። ዋና የጦርነቱ አባት፣ የጦርነቱ እንትን እነ አብይ አህመድ፣ ዳንኤል ክብረት ናቸው። Period። ህዝቡ ምስኪን ነው። እስካሁን ጫማ ያላረገ ህዝብ ነው። ቁርስ በልቶ ምናምን ምሳውን በጸሎት ወይ ተኝቶ የሚያሳልፍ እራቱ እንደዛ ነው ኢትዮጵያ ውስጥ። ኢትዮጵያ ምን ነበረች? ወደ ምን? ኢትዮጵያ መቼ ነው ታላቅ የነበረችው? እስኪ tell me። ኢትዮጵያ ታላቅ ነበረች፣ ወደ ታላቅ እንመለሳለን። መቼ ነው የነበረችው? በእናታችሁ ኢትዮጵያ መቼ ነው ታላቅ የነበረችው? Tell me ኢትዮጵያ መቼ ነው? ኢትዮጵያ በአሜሪካ ስንዴ፣ በ Europe ስንዴ አይደለ እንዴ? በልም still today ኢትዮጵያ ታላቅ ነበረች። ወደ ታላቅ ስንት ስንት ስንትና ስንት ነው Mediterranean Sea ውስጥ ያለቀው? ከዛ ጠፍቶ ጀቡቲ ሀገር ሆኖ ጀቡቲ የሚሰደደው፣ South Africa የሚሰደደው፣ ወደ Europe ብሎ የት ነው ኢትዮጵያ ታላቅ የነበረችው? ንገሩኝ። እንዲህ አይነት የደብተራ ተረት ተረት፣ የውሸት እንትን ምንም መሬት ላይ ሳይኖር መዋሸትም ጥሩ አይደለም። ኢትዮጵያ ታላቅ ነበር። ኢትዮጵያ መቼ ነው? እስኪ tell me፣ መቼ ነው ኢትዮጵያ ታላቅ የነበረችው? ንገሩኝ። እንዴ እኛ እስከ አባቶቻችን እስከ 3000 ዓመት ታሪክ ይሉናል። የ3000 ዓመት ታሪክ የሚባል ነገርም ውሸት ነው። የመቶ ምናምን ዓመት ነው ኢትዮጵያ። ይሄ 3000 የደብተራ ተረት ተረት ይቅር። በውሸት የተመሰረተች empire በማሲንቆና በውሸት በእንትን ምናምን ባንዲራው ከሰማይ ላይ ወረደ። I don't know ምን አይነት ባንዲራ ከሰማይ እንደወረደ። እንዴት ነው ህፃንን እንዲህ አይነት ነገር እያስተማሩ የሚያሳድጉት? እንዴት ነው ልጅ ህፃንን፣ ምንም የማያውቅ ጨቅላ ህፃን ባንዲራ ከሰማይ ወረደ፣ ይሄ እኮ የማርያም መቀነት ተብሎ rainbow ን፣ እንዴት ነው እንዲህ ህፃናቶች እንዲህ አይነት ውሸት ነው ያንን ሀገር ያጠፋ። እንዲህ አይነት ውሸቶች ናቸው ያንን ሀገር ያጠፋው። እንዲህ አይነት ውሸቶች የ3000 ዓመት ታሪክ፣ ምን ሺህ ዓመት ታሪክ፣ እንግዲህ እኔ እንጃ፣ ካሁን በኋላ እንዲህ አይነት ውሸት ህፃናቶቹን ማስተማር ይቁም፣ ጥሩ አይደለም። ማለት 3000 ዓመት ታሪክ፣ 3000፣ አሜሪካ የ200 ምናምን ዓመት ታሪክ አላት። 3000 ዓመት ታሪክ እስኪ tell me፣ 3000 ዓመት ታሪክ ምን ማለት ነው? በእናታችሁ ይሄ 3000 ዓመት ታሪክ እስኪ think about it። 3000 ምን ላይ ነው የተጻፈው? ምን ታሪክ ላይ ነው? 3000 ዓመት ታሪክ። እንዲህ አይነት ቅራቅንቦ ወሬ፣ እንዲህ አይነት የውሸት ታሪክ ሀገርን ያጠፋል እንጂ በውሸት የተመሰረተች empire ን አመድ ያደርጋል። ኢትዮጵያ እጆቿን ወደ ሰማይ ትዘረጋለች፣ ወደ እግዚአብሔር ትዘረጋለች። የኢትዮጵያ አምላክ አያንቀላፋም። እንዲህ አይነት ተረት ተረት። ኢትዮጵያ የተለየ እግዚአብሔር አላት እንዴ? የተለየ አምላክ አላት? የተለየ አምላክ አላት ኢትዮጵያ? እኔ እንዲህ አይነት ወሬ አይመቸኝም። የኢትዮጵያ አምላክ አያንቀላፋም ምን ማለት ነው? Anyways እዚህ ላይ ብዙ አላወራም፣ ምክንያቱም የማያልቅ ተረት ተረት ነው፣ የማያልቅ የውሸት ተረት ተረት ነው። እኔ አልሰማም፣ የሚሰማ ይስማ። እንዲህ አይነት የዘቀጠ ውሸት ታሪክ የፈለገ ሕፃኑን ያስተማር፣ እኔ ምን ጨነቀኝ? ምክንያቱም በውሸት ታሪክ ልጁን የሚያሳድግ ጥሩ አይደለም። እኔ የምለው የምፈልገው አብይ አህመድ big reason ለጦርነቱ ነው። ጦርነት ለማንም አልጠቀመም፣ ለማንም አይጠቅምም። አብይ አህመድ must go. We don't need war in the country. We don't need war. Period. አብይ አህመድ ነው ዋና player ኡ። አንተ የአብይ አማካሪ ነው የሚባል ሰውዬ ዳንኤል ክብረት፣ አብይማ በመተት እኮ እንትኑን አጦዞቷል። የመተት ኃላፊ ዋና ዳንኤል ክብረት ሲፈልጉ የሆነ ያረጀ የሞተ በግ ይሰጡታል። የሆነ ካባ ይሁን ኮባ፣ በቃ ኮባ ነው ካባ ነው በቃ ይጠሩታል፣ ሁሉንም ያለብሱታል። አቤት ከዛ ካባ ይሁን ኮባ እንትን ያለው እንትን መተት፣ አቤት ያ ካባ ያ ኮባ። ሽመልስንም በቃ ተሰጡት። ማን ነው ይሄ በንቲ አዲስ አበባ mayor የነበረው? ሁሉም በቃ ካባ ኮባ ይሁን ሰውየው ትንሽ ከሆነ ወይ ብቻ just something is going on። እኔ ግራ ገባኝ።
ሁሉንም ካባ ሁሉ ይሄ ካባ ነው ኮባ ነው አልኩኝ። አቤት ወይ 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 ወይ! እኔ እኮ በቃ ሁሉም ፖለቲከኛ ሆነ፣ ሴቱም ወንዱም ምንም ችግር የለውም። ፖለቲካ ማለት ስለ ሀገር ነው ማውራት። ነገር ግን GPS ን GPS ገብስ ብሎ የሚያነብ ፖለቲከኛ ነው ያየሁት። GPS አላል ገብስ ብሎ ያነበበ እኔ ሰው አውቃለሁ። የሆነ ጊዜ I swear to God GPS ገብስ አለ፣ ምንም ችግር የለም፣ ያንብቡት። GPS እና ገብስን እንዴት አድርጎ GPS ን ገብስ ብሎ እንዴት እንደሚያነብ ሰው ፖለቲከኛ እናያለን እዚህ ላይ። አይ አንዳንዴ ፈረንጅም ይሳሳታል። ለነገሩ አንድ ነጭ በቀደም news ላይ ሰምታችኋል። ደብረ ጽዮንን depression ብሎ ስሙን ያነበበው እኔ እንደዛ አይነት ቀን አልጀዚራ ላይ ሰምታችኋል። ትግራይ region president ደብረ ጽዮን የምለውን depression depression ነው depression ብሎ ያነበበው። ብቻ politics is dirty game። ይመቻችሁ። አብይ must go። እኔ ችግሬ ከአብይ ብቻ ጋር ነው፣ ከአብይ አህመድ ጋር ነው ችግሬ። Dictator አብይ must go ነው የምለው፣ በዛ ነው እንትን የምለው። ይመቻችሁ። ሰላም ዋሉ፣ ሰላም ደሩልኝ። ያው happy እንትን በሉ፣ ከኮሮና ተጠንቀቁ። ይሄንን አትርሱ። Hand sanitizer ታረጉና no እኛ ጦርነት አንፈልግ። ኤርሚያስ ኤርሚያስ፣ እኛ ጦርነት አንፈልግም አባቴ። እኔ ጦርነት አልፈልግም፣ ጦርነትም አላዝም። ምክንያቱም ጦርነት በጣም መጥፎ ነው። ይቀጥላል፣ ብዙ ሰው ያልቃል። ጦርነት ሌሎቹ እዚህ ላይ የሚያወሩት አይደለም። ቁጭ ብሎ ይህን hot coffee እየጠጣ ማታ ማታ ደግሞ ቀዝቃዛ ቢራውን እየለጋ በርገሩን እየበላ በ Photoshop የሚታዘዝ ጦርነት እዚህ ቀላል ይሆናል። እና ጦርነትን አላዝም እኔ ለህዝብ ጦርነት ምን እንደሆነ ስለማቅ። ከልጁ ጋር ሞል ሄዶ quarter አስገብቶ ሳንቲም በእንትን የሚታኮስ ይመስለዋል አንዳንዱ። ህፃኑን ሁለት ልጁን ይዞ አንዱን ከዚህ ጋር አንዱን ከዚህ ጋር ሞል ይዞ big screen አለ ቴሌቪዥን፣ quarter አራት quarter አንዳንድ ዳላር ማለት ነው። እንዲህ ያስገባና ውስጥ ላይ ከዛ ይተኩሳል ከልጁ ጋር፣ ልጁን በለው ከዛ ይለዋል። ግብዳ screen አለ፣ game የልጆች game ማለት ነው። እና መሳሪያ ይዛሉ፣ እንደ መሳሪያ ነው። Screen ላይ ትተኩሳለህ፣ ሞል ውስጥ ነው። እንደዛ ይመስለዋል እሱ። ጦርነት ለገባ ያቆስላል፣ ይገላል፣ እጅ ይቆረጣል፣ ብዙ ሰው ይሞታል። ግን መንግስት እድሜውን ለማራዘም ነው። አያጅቦ ሰላም ነው አባቱ፣ ሁሉ አማን ነው። ይመች። አንተም ወደ ፖለቲከኛ ተገልብጠሃል። ዮኒ ማኛ ደግሞ deport አስደርግሃለሁ ምናምን ነገር እያለ ነው ከሳውዲ። እንግዲህ እንዴት አድርገው እንዲህ አይነት እንትኖች አለ። Anyways ንገሯቸው፣ ጦርነት በማሲንቆ አይደለም። እንደ ማሲንቆ ይሄ መጠጥ ቤት፣ ጠጅ አረቄ ቤት ምናምን አይደለም። ጦርነት ለሚያውቀው ጦርነት በጣም ከባድ ነው። ጦርነት is very tough ለሚያውቀው። የሚወነጨፈው ሚሳይሎች፣ ሞርተሮች፣ ከሰማይ የሚወርዱ ቦምቦች ሰንጥቆ የሚገባ፣ ሰንጥቆ ገብቶ እንዲህ የሚከፍታል እንትን ፍንጣሪው እና መግባት ብቻ ሳይሆን የሚወረወሩ ቦምቦች ከላይ ገብቶ ያፈነዳዋል። አላዩም። እንደ screen ላይ መጫወት አይደለም፣ ከህፃናቶች ጋር ሞል ሄደው ማለት ነው። So ይሄ ነው ያለው። እሙሂባ መጣች። አንድ የሴተኛ አዳሪ ልጅ፣ ውጭ እስኪ ከዚህ። ይሄ ሂዱ እነ እንትና ጋ፣ እነ አያጅቦ ጋ ሂዱ፣ ለስድብ ለምናምን አያጅቦ እዛ ጥራቸው። ይሄ እዚህ አይደለም። You are wrong place በልልኝ አያጅቦ። እዚህ የስድብ የአረቄ ቤት ልጆች እንትን አይደለም። በካቲካላ ስካር የተወለዱ ቡና ቤት ውስጥ ቦታ አይደለም። መንገድ ላይ ያደጉ፣ ስድብና ቁም ነገርን ለይቶ የማያውቁ፣ ስም ቀይሮ እየመጡ ህዝብንና እምነት እዚህ የሚሳደቡ እንትን አይደለም። So ቦታ አለ፣ እዛ ሂዱ። እነ ጂጂ ኪያ ስፖንሰር ልታረግ ትችላለች። ዮኒ ማኛ ስፖንሰር ሊያረጉ ይችላሉ። እኔ የዩቱብ ነጋዴ ስላልሆንኩኝ እዛ ሂዱ ነው የምላችሁ። ምክንያቱም የእናንተን ስድብ አይቶ ሌላውም ይሳደባል። እዚህ ላይ ስድብ አይፈቀድም። ስድብ ቢሆን እኮ 2-3 ሺህ ሰው እኮ ነው፣ 2000 3000 ሰው እኮ ነው የሚያየኝ። ስለዛ በጣም ትንሽ ሰው ነው እያየኝ ያለው። ምክንያቱም ቁም ነገር ስለማይፈልጉ የስድብ ቦታ ሂዱ ማለቴ ነው። Period። እና have a wonderful evening። መልካም ቀን። ደጋገምኩት መሰለኝ። ቻው። ነዚር ነኝ። አብይ must go። ችግሬ ከአብይ ጋር ነው፣ ከማንም ጋር አይደለም። ይሄ ነው ያለው። ጨርሻለሁ። ቻው።
ወይዘሮ አዳነች አቤቤ የአዲስ አበባ ነዋሪን እያመሰገኑ ነበረች ወይም እያመሰገነች ነበረች ስለተባበራት። ማንን ነው የተባበራት? ምን ለማድረግ ነው የተባበራት ያልን እንደሆነ ህዝቡ አልተባበራቸውም። ህዝቡ ከትግራይ ህዝብ ጎን ጋር ነው ያለው። ህዝቡ ሰላማዊ የትግራይ ተወላጅ ለምን ይነካል እያለ ነው ያለው። የአዲስ አበባ ህዝብ ይሁን የኢትዮጵያ ከተሞች በሙሉ። ግን አዳነች አቤቤ ህዝቡን እየተባበራት እንዳለ መግለጫ ሰጥታለች። በጣም የሚያሳፍር ዓርሞሸሽ ወያነ። እሺ እናደርገዋለን፣ ምንም ችግር የለም። ዛሬ አሁን ስእሊ ሕጂ ኣትየ ማለት እዩ። ምክንያቱ እቲ ዝግበር ዘሎ፣ እቲ ዝበሃል ዘሎ፣ ንሕና እቲ ነሕልፎ ዘለና ዓወት ኣብ ኢድና ኣሎ፣ ኣብ ኢድና ኣሎ። ግን እየተደረገ ያለው፣ እየተሰራ ያለው በጨዋው ህዝብ፣ ምንም በማያውቅ፣ ሰርቶ በሚያድር፣ ጎረቤት ለጎረቤት ግራ እያጋባ፣ እሱ ምንድን ነው ያለው በአፉ? የምፈልገው የህወሀት አመራሮችን ነው። የህወሀት አመራሮችን በፈንጅ ነው በቦምብ በሰማይ እያዘነበ ነው እንደሚፈልጋቸው ወይስ የእሱ ማግኔት አለው እሱ የሚወረውረው ፈንጅ ወይ ደግሞ በአየር የሚደበድበው? ወይዘሮ ካሳነሽ የእሷ የምታዘንበው ቦምብ በአውሮፕላን ጌታቸው ረዳንና ደብረጽዮንን ብቻ ለይቶ የሚመታ ነው እሷ የምታዘንበው? ዋጋውን እያገኘ ነው ግን ድባቅ እየተከተተ ማለት ነው። በጣም የሚያሳዝነው በንጹሐን ህዝብ ላይ በሰማይ ላይ አዝንቦ እንደ ውሃ ጥይት አዝንቦ ወይ ደግሞ መድፍ አዝንቦ ሁለት ሶስት የህወሀት አመራሮች ብቻ ነው። ቸኮሌት ነው። እውነትሽን ነው።
እንዴት አይነት ቢገምተው ነው የትግራዋይ ስነ ልቦና? በምን አይኑ ቢያስበው ነው? እሱ የሚወረውረው ድንጋይ ነው ወይም በረዶ ነው እንትን የሚለው? ተረዲኩም ድዩ? ስለዚህ አዲስ አበባ ላይ ይሁን ሌላ ቦታ ያላችሁ ብሔር ብሔረሰቦች የትግራይ ተወላጅ ወዳጃችሁ፣ ወንድማችሁ፣ አብሮ የኖረ፣ አብሮ የተጋባ፣ አብሮ የተዋለደ በዚህ የመረረው ወይ ደግሞ አንድ ቀን ሊጠፋ የቀረው መንግስት ከሱ ጋር ሆናችሁ ይህንን ህዝብ እንዳታበሳብሱ አደራ አደራ እንላለን። ምክንያቱም ይሄ ባለጌ አሁን ምን ሊያጣባ ነው የሄደው? ምን ሊያጣባ ነው አስመራ የገባው? አገሪቷን እሳት ለኩሶ እሱ አስመራ ሄዷል። እግዚአብሔር አይመልሰው በዛ በሄደበት። ትግርኛ ደውሉ፣ በትግርኛ ማውራት ትችላላችሁ። የስ፣ በጣም የሚያሳዝነው ስሙ፣ ስሙ አሁን እዚህ ጋር
ተመልክቶታል።
አሸባሪው አብይ የለኮሰው እሳቱን እያቃጠለው ነው። የሚያሳዝነው ዋጋ የሚከፍሉት የስልጣን ዘመኑን ለማራዘም የሚላኩት የጸጥታ ኃይሎች መሆናቸው ነው። የፌዴራልና የክልል የጸጥታ ኃይሎች በጦርነቱ ዋጋ እየከፈሉ መሆናቸውን ዓለም አቀፍ ሚዲያዎች ዘግበዋል። The Guardian "PM who won Nobel Peace Prize takes Ethiopia to the brink of civil war"፣ የኖቤል የሰላም ሽልማት ያገኙት መሪ ኢትዮጵያን ወደ እርስ በርስ ጦርነት አስገቧት በሚል ርዕስ ባሰፈረው ጽሑፍ አብይ እውነተኛ ባህሪው ተገለጠ ይላል። ዓለም አቀፍ ሚዲያዎቹ ወጣቱ መሪን ከማንዴላ፣ ባራክ ኦባማና ሚካኤል ጎርባቾቭ ጋር ነበር ያመሳስሏቸው፣ ከተራማጆቹ የነጻነት መሪዎች ጋር። አሁን ግን ፍጹም አምባገነን፣ ጨካኝና ምህረት የለሽ ግለሰብ አራት ኪሎ ሰፈረ ትላለች የአዲስ ስታንዳርዱ አዘጋጅ ጸዳለ ለማ ለዘጋርዲያን በሰጠችው ሀሳብ። ሜል ኦንላይን ላይ የሰፈረው ጽሑፍ ላጋራችሁ። አሸባሪው አብይ ባስጀመረው ጦርነት ከ100 በላይ ቁስለኛ ወታደሮች በአማራ ክልል ሕክምና በመከታተል ላይ ናቸው ይላል። የሕክምና ባለሙያ ከስፍራው ለሜል ኦንላይን ሹክ እንዳለው ከሆነ በርካቶች በከፋ ሁኔታ ላይ ይገኛሉ። ጦርነት የተቀጣጠለው ይላል ሜል ኦንላይን፣ በሰሜኑ የሀገሪቱ ክፍል የሚገኘው ለትግራይ ሕዝብና መንግስት ታማኝ የሆነው ሰሜን እዝና የትግራይ ጸጥታ ኃይል በአብይ ጦርነት ከታወጀበት ጊዜ አንስቶ ነው ይላል። በትግራይ የስልክ ግንኙነት በአብይ ከተቋረጠ በኋላ ከትግራይ መረጃ ማግኘት አዳጋች ሆኗል ይላል ሜል ኦንላይን። ሳንጃ በተሰኘች የአማራ ክልል ከተማ አገኘሁት ባለው መረጃ 98 የመንግስት ወታደሮች በጥይት ተመተው መቁሰላቸውን አጃንስ ፍራንስ ፕሬስን ዋቢ አድርጎ ዘግቧል። ከአማራ ክልል ያናገሩ ዶክተር በጎንደርና በሌሎች የአማራ ክልል ከተሞች በርካቶች መሞታቸውና መቁሰላቸውን ዘግበዋል። አብይ ባስጀመረው ጦርነት የሀገሪቱ ዜጎች አስከፊ እልቂትና ከፍተኛ ዋጋ መክፈላቸውን ቀጥለውበታል ይላል መገናኛ ብዙኃኑ። ሜል ኦንላይን ቃል በቃል እንዲህ ሲል ዘግቧል። "Abiy sent federal troops and aircraft into Tigray." አብይ የፌዴራል ወታደሮችና የጦር ጀቶችን ወደ ትግራይ ላከ። ይህም ሀገሪቱን ወደ እርስ በርስ ጦርነት ያስገባታል ይላል። አብይ የጦር ጀቶችን ቦምባቸውን ያርከፈክፉ ዘንድ ወደ መቀለ መላካቸውን ደርሼበታለሁ ይላል። ይባስ ብሎም ተጨማሪ ጥቃቶችን እንዲሰነዝሩ በንጹሐን ተጋሩ ላይ ጉዳት ሊደርስ እንደሚችል ማስጠንቀቃቸው በሀተታው አስፍሯል። ዘጋርዲያን የኖቤል የሰላም ሽልማት ያገኙት መሪ ሀገሪቱን ወደ ለየለት ቀውስና የእርስ በርስ ጦርነት ማስገባታቸውን በሀተታው አስፍሯል። አመጣጣቸው ተስፋ ሰጪ ነበር፣ አሁናቸው ግን እልቂት የተሞላበት ነው ይላል። ከሰላም ይልቅ ጦርነትን፣ ከእድገት ይልቅ ውድቀትን፣ ከልማት ይልቅ ኪሳራን፣ ከመግባባትና አንድነት ይልቅ ደግሞ በብሔር ብሔረሰቦች መካከል መቃቃርንና አለመተማመንን ያስተዋወቁት። እንደ ዘጋርዲያን ዘገባ ከሆነ የኖቤል የሰላም ሽልማት ከተቀበለ ወዲህ በኢትዮጵያ ችግሮች multiplied ተባዝተዋል ይላል በዘገባው። ሀገራዊ አንድነት በሚል ሽፋን ብልጽግና የተሰኘው ፓርቲ ባስተዋወቁ ማግስት በተለያዩ የኦሮሚያ አካባቢዎች የፓርቲው ማስታወቂያ የተለጠፈባቸው ፖስተሮች መቃጠላቸውን ያወሳል ዘጋርዲያን። ጸዳለም ለዘጋርዲያን በሰጠችው ሀሳብ በኦሮሚያ ሙሉ በሙሉ ተቀባይነቱን ማጣቱን ትገልጻለች። ደቡቡን ትላለች ጸዳል፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወደ ቀውስ ነው ያስገባው፣ አሁን ደግሞ ከትግራይ ጋር ወደማይታወቀው ጨለማ አቅንተዋል ትላለች። ዘጋርዲያን በሀተታው በትግራይ የተደራጀ የጸጥታ ኃይልና የጦር መሳሪያ ብዛት እንዳለ አስቀምጧል። ለኢትዮ ኤርትራ ጦርነት የተዘዋወረው የጦር መሳሪያ አሁንም በትግራይ ነው ያለው ይላል። የዘርፉ ተንታኞችን ጠቅሶ ዘጋርዲያን ባሰፈረው ጽሑፍ አብይ ከአምባገነን ኢሳያስ ድጋፍ ባያገኝ ኖሮ ወታደሮቹን ወደ ትግራይ አያንቀሳቅስም ነበር ይላል። የኢሳያስ ወታደሮችም እየተንቀሳቀሱ መሆናቸውን አንዳንድ ምንጮቹን ጠቅሶ ሚዲያው ዘግቧል። ምርጫን ያራዘመው መሪ የስልጣን ዘመኑን ለማራዘም በርካቶችን ለሞትና ለጉዳት እየዳረገ ይገኛል። መገናኛ ብዙኃን ያሰፈሩት ጽሑፍ አንደምታ ነው። የኖቤል የሰላም ሽልማት ያገኘው አብይ ሀገሪቱን ወደ እርስ በርስ ጦርነት አስገብቷል። አንጋፋ
የሁላችሁ እንግዲህ የቅሌት ቅሌት በዓለም ደረጃ እየተዋረደ ያለበት ማለት ነው። በዓለም ደረጃ ይሄ ውርደተኛ ምንም ቢነነፋ ምንም ቢያመጣ የሚለውጠው ነገር እንደሌለው ስላወቀ አሁን ተነስቶ የት ገብቷል? አስመራ ገብቶላችኋል።